ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የኢትዮጵያ መንግስት ከሰሞኑ ወደ ሞቃዲሾ ያመሩ የግብጽ የጦር ጀቶችን በተመለከተ ግልጽ የሆነ ወታደራዊ ስጋቱን በይፋ ገልጿል። ኢትዮጵያ የአፍሪካን ቀንድ የማተራመስ እርምጃን በዝምታ እንደማትመለከተው ይፋ አድርጋለች። ከዚህ ጋር በተያያዘ በምስራቁ ቀጠና እንደሚሰማራ የሚነገርለት የኢትዮጵያ ምስራቅ እዝ የሰራቸውን ወታደራዊ እንቅስቃሴዎች በተመለከተ ዶክመንተሪ ሰርቶ ለማሰራጨት በዝግጅት ላይ መሆኑን አስታውቋል። እነዚህ ምልክቶች ምናልባትም በአፍሪካ ቀንድ አዲስ ወታደራዊ ፍጥጫ ሊፋፋሙ ይችላሉ የሚሉ ስጋቶችን ከወዲሁ የሚጠቁሙ ክስተቶች ሆነዋል። በአፍሪካ ቀንድ ምን እየተካሄደ ነው? የኢትዮጵያና ሶማሊያ ጉዳይ ግብጽ ተጨምራበት ምን ሊመስል ይችላል? የዕለቱ የመረጃ ጥንቅራችን የሚመለከታቸው ጉዳዮች ናቸው። ሌሎችም ወቅታዊ አጀንዳዎች የጥንቅራችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን እናምራ። ከሰሞኑ ወደ ሞቃዲሾ አርፏል የተባለው የግብጽ የጦር ጀቶችን በተመለከተ በርካቶች በአፍሪካ ቀንድ አዲስ ወታደራዊ ፍጥጫ ሊከሰት ይችላል ሲሉ ስጋታቸውን የገለጹበት ወቅታዊ የምስራቅ አፍሪካ ጂኦፖለቲካዊ ጉዳይ ነበር። ይህንን ተከትሎ የኢትዮጵያ መንግስት ምላሽ ምን ሊሆን ይችላል ተብሎ ሲጠበቅ በትላንትናው ምሽት በውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በኩል ምላሽ ሰጥተዋል። ይህ መግለጫ ኢትዮጵያ የአፍሪካ ቀንድ ቀጠና ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከተው ነው ይፋ ያደረገው። ኢትዮጵያ ተሳታፊ የነበረችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስ ቀጣይ ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስቴር የትናንት ምሽቱ መግለጫ የአፍሪካ ቀንድን ቀጠና ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮችም ተጨምረውበታል ሲል ነው ይፋ ያደረገው። የውጭ ጉዳይ ሚኒስቴር ይህን መግለጫ ወጣው ወታደሮችን እንደዚሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ከትላንት በስቲያ በሞቃዲሾ አየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያለቻቸው ሌሎች ተዋናዮችም ሆነ የውጭ ኃይሎችን ማንነት እንደዚሁም በምን መንገድ እንደሆነ ይፋ ከማድረግ ወይንም ከመግለጽ ተቆጥባለች። ሆኖም በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቀት እየተከታተለች ትገኛለች ሲል ነው የውጭ ጉዳይ ሚኒስቴር መግለጫ የጠቆመው። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ውጥረት ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች ልካለች። የግብጽ ጦር አውሮፕላኖች በሶማሊያ ግዛት የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። በተጨማሪም ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮችን ለማዋጣት ያቀረበችው ሀሳብ ከጥቂት ሳምንታት በፊት በተመሳሳይ በአፍሪካ ህብረት መግለጫ ላይ ይፋ ሆኖም ነበረ። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የሰላም ተልዕኮ ያወቃቀሩ ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ማምጣቱ ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በዚህ መግለጫ ላይ ጠቁሟል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስ በመጪው ዓመት ጥር ወር ተልዕኮን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ ያደርጋል ተብሎ ሲጠበቅ ነበር። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10 ሺህ የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት የሀገሪቱ ግዛት እንደሚሰማራ ተጠቅሰዋል። በሶማሊያ በቀጣይነት የሚሰማሩትን የሰላም አስከባሪዎች በተመለከተ የአፍሪካ ህብረትና የተባበሩት መንግስታት ድርጅት እየተዘጋጁ ስለመሆኑ ያስታወቀችው ኢትዮጵያ ቀጠናው ሊተነበይ ወደማይቻል ፈተና ውስጥ እየገባ ይገኛል ስትል ነው የገለጸችው። ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮቻቸውን ያሰማሩ ሀገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ስትልም ወቅሳለች። ሀገሪቷ የሶማሊያ ሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታም ትገኛለች። ይህንን ከግምት ውስጥ ባላስገባ መልኩ የመከላከያ ሰራዊት መልካም ስምና ዝናን እንደዚሁ መስዋዕትነትን የሚያጠለሹ መግለጫዎች ወጥተዋል ሲልም የውጭ ጉዳይ ሚኒስቴር በትላንትናው መግለጫ ላይ ይፋ አድርጓል፣ ወንጅሏልም። ይህንንም ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት ታይቷል ብሏል የውጭ ጉዳይ ሚኒስቴር መግለጫ። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለበት ያላሳለሰ ጥረት ስታደርግ ስለመቆየቷም አስታውሷል ይኸው መግለጫ። አክሎም ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለበሱ ድርጊቶችም ኢትዮጵያ ልትታገሳቸው የምትችላቸው አይደሉም። እንደ ኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተፈረመ የባህር በር መግባቢያ አወዛጋቢ ስምምነት ከፍተኛ ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ልዩነታቸውን በውይይት እንዲፈቱ ቱርክ እያሸማገለች ትገኛለች።
ትገኛለች። ኢትዮጵያ የሁለቱን ሀገራት ውጥረት ለማርገብ በተዘጋጁ የውይይት መድረኮች ላይ በንቃት ተሳትፎ ማድረጓን ገልጻ ተጨባጭ ውጤቶች መታየታቸውንም አስታውሳለች። የሶማሊያ መንግስት እነዚህን ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ነው የከሰሰችው። የአፍሪካ ቀንድን ቀጠና ለማተራመስ ይሻሉ የተባሉ የውጭ ኃይሎች በዚህ መግለጫ በስም አልተጠቀሱም። ነገር ግን እነማን ሊሆኑ እንደሚችሉ መግለጫው በግልጽ የጠቆመም ይመስላል። ሆኖም ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል ሲል መግለጫው አስጠንቅቋል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንደዚሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። ኢትዮጵያ በአትሚስ ስር 3000 ያክል ወታደሮች እንደዚሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነትም እስከ 7000 የሚደርሱ ወታደሮችን አሰማርታለች። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙት 18,500 ያክሉ 5,000ዎቹ ከሀገሪቱ እንዲወጡ ተደርገዋል። ይህንን የሶማሊያ አቋም አስመልክቶ ከዚህ ቀደም በመገናኛ ብዙኃን ተጠይቀው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ኢትዮጵያ በሶማሊያ ግዛት ያላት ተልዕኮ በሶማሊያ መንግስት ብቻ ሳይሆን የተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንደዚሁም ዓለም አቀፍ ኃላፊነት ያለው ነው ብለዋል። ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በእነዚህ አህጉራዊና ዓለም አቀፍ ተቋማት አማካኝነት እንደሚሆንም አስታውሰዋል። ኢትዮጵያ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን አምባሳደር ነብዩ ጠቁመው ከሶማሊያ መንግስት፣ ከአፍሪካ ህብረት እንደዚሁም ከተባበሩት መንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ የሚል በይፋ የቀረበ ነገር የለም ሲሉ ተናግረው ነበር። አምባሳደር ነቢዩ ተድላ ከአትሚስ በኋላ የሚሰማራው ኃይልና ያለው ዝግጅት ገና እንደሆነ የገለጹት አምባሳደር ነቢዩ ለእኛ ቀላል ነው፣ ኃይላችንን ስበን buffer zone ወይንም የጦር መጠባበቂያ ሰፈር እንፈጥራለንም ብለው ነበረ። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ገልጸው ለእኛ ብሔራዊ ደህንነት የሚያሰጋ ነገር ከሆነ የማንንም ፈቃድ የምንጠብቅበት ነገር ሊሆን አይችልም፣ እኛ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ከዚህ ቀደም በይፋ ለመገናኛ ብዙሃን መናገራቸውን የቢቢሲ ዘገባ ያሳያል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪም ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤትም ወስደዋለች። ከትናንት በስቲያ ሞቃዲሾ ደረሱ የተባሉ የግብጽ ሁለት የጦር አውሮፕላኖችን ተከትሎ ከወደ ኢትዮጵያ በኩል ቁጣ ቢሰማም የሶማሊያ ከፍተኛ ባለስልጣናት ግን የግብጽ እርምጃ የሞቃዲሾን መንግስት የሚያስደስት ነው ሲሉ እየገለጹት ይገኛሉ። በግብጽ ካይሮ የሶማሊያ አምባሳደር ከግብጽ ወደ ሶማሊያ ጦር መላክ ለሁለቱም ሀገራት የመከላከያ ሰራዊት ወሳኝ እርምጃ ነው ሲሉ መናገራቸው የግብጽ መገናኛ ብዙሃን እየዘገቡ ነው። የሶማሊያ አምባሳደር ግብጽ በሶማሊያ ከሚገኙ ወንድሞቿ ጎን ከመቆም ወደ ኋላ እንደማትል ገልጸው ግብጽ ከአፍሪካ ህብረት ከወጣች በኋላ ለሶማሊያ ከፍተኛ ድጋፍ የምትሰጥ አገር እንደምትሆንም አስረድተዋል። የሮይተርስ ዜና ወኪል እንደዘገበው ከሆነ ግብጽ ለሶማሊያ ወታደራዊ እርዳታ ስትሰጥ ከ4 አስርተ ዓመታት በላይ በአይነቱ የመጀመሪያ የሆነ ክስተት ነው ብሎታል። የጦር መሳሪያዎችንና ሌሎች ትጥቆችን ይዘው ሞቃዲሾ ያረፉ የግብጽ ወታደራዊ ሁለት የጦር ሄሊኮፕተሮች በሶማሊያና በግብጽ መካከል የተደረጉ በ40 ዓመታት ውስጥም የመጀመሪያ የሆኑ ወታደራዊ እንቅስቃሴዎች ናቸው ብሏል የሮይተርስ ዘገባ። እነዚህ የግብጽ የጦር አውሮፕላኖች ሞቃዲሾ የደረሱት የኢትዮጵያና ሶማሊያ ወታደራዊ ውጥረት እየተባባሰ በመጣበት ጊዜ መሆኑ በአፍሪካ ቀንድ ልዩ የሆነ ክስተት እንዲፈጠር ምክንያት ሆኗል ባይ ነው የሮይተርስ ዘገባ። የሶማሊያ የዜና ምንጮች እንደሚሉት ከሆነ ወደ ሶማሊያ ከሚመጡ የግብጽ ወታደራዊ ሄሊኮፕተሮች በተጨማሪ በሶማሊያ መንግስትና በቱርክ መንግስት መካከል በተደረገው ስምምነት የቱርክ የጦር መርከቦችም ወደ ሶማሊያ እየገቡ ነው ተብሏል። እንደሚታወቀው ከወራት በፊት ሶማሊያና ቱርክ ወታደራዊ ስምምነት መፈራረማቸው እርግጥ የሆነ ሲሆን የቱርክ ጦር የሶማሊያን የባህር ጠረፎች የመጠበቅ ኃላፊነት እንደተሰጠውም ተዘግቦም ነበረ። ይህ በእንዲህ እንዳለ ነው ቱርክ በሶማሊያና በኢትዮጵያ መካከል የተፈጠረውን ሰሞነኛ ውጥረት ለማርገብ የማሸማገል ሚና ወስዶ እያደራደረ የሚገኘው። የኢትዮጵያ ጀነራል መኮንኖች ከወደ ሶማሊያ በኩል መስመር ለቋል የተባሉ ዛቻዎችና ማስፈራሪያዎች እየተሰሙ በመጡበት ጊዜ ወደ ኢትዮጵያ ምስራቃዊ ክፍል ተጉዘው የሰራዊቱን ዝግጁነት፣ ከዚህ ባለፈም የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ እንደገለጹት ኢትዮጵያ ወታደሮቿን ከሶማሊያ የምታስወጣ ከሆነ buffer zone ወይንም የሰላም ቀጠና ለማስፈር ምቹ የሆኑ ቦታዎችን ለመምረጥ እንቅስቃሴ አድርገው ነበር። ከዚህ ክስተት ባለፈ በምስራቁ ቀጠና የኢትዮጵያን ዳር ድንበርና ሉዓላዊነት እንዲያስጠብቅ ተልዕኮ የሚሰጠው የኢትዮጵያ መከላከያ ሰራዊት ምስራቅ እዝ ከዚህ ቀደም ያከናወናቸውን ወታደራዊ ግዳጆች የተመለከቱ ዶክመንተሪ አሰርቶ ለማሰራጨት ዝግጅት ጨርሻለሁ ሲል በመከላከያ ቴሌቪዥን ያሰራጨው መረጃ ያሳያል። በዚህ ዶክመንተሪ ላይ የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች ንግግር ሲያደርጉ ለጦሩ ምስክርነት ሲሰጡ የታዩ ሲሆን፣ በዋናነትም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኢትዮጵያን ምስራቅ እዝ ከዚህ ቀደም ማለትም ከ2010 ዓ.ም የፖለቲካ ለውጥ በፊት ከነበረው ሙሉ የኢትዮጵያ መከላከያ ሰራዊት ቁመና ጋር አነጻጽሮታል። እንደ ፊልድ ማርሻሉ ማብራሪያ ከሆነ ከ2010 በፊት የነበረው አጠቃላይ የኢትዮጵያ ሀገር መከላከያ ሰራዊት አሁን ካለው የኢትዮጵያ ምስራቅ እዝ ጋር ሲነጻጸር ቁጥሩ እጅግ አነስተኛ ነው ሲሉ ገልጸውታል። ከ47 ዓመታት በላይ የምስረታ ዕድሜ ወይንም ታሪክ ያለው የኢትዮጵያ ምስራቅ እዝ በአማራ ክልል ከሚካሄደው ጦርነት ጋር በተያያዘ ወደ ጎጃም ተሰማርቶ ከፋኖ ኃይሎች ጋር ዓመት የዘለቀ ውጊያ እያካሄደ እንደሚገኝ የሚታወቅ ሲሆን፣ በኢትዮጵያና ሶማሊያ መካከል የተፈጠረውን ክስተት ተከትሎ በምስራቁ ቀጠና የኢትዮጵያን ሉዓላዊነት የማስጠበቅ ግዳጅም ሊሰጠው እንደሚችል ከዚህ ዶክመንተሪ መረዳት እንደሚቻል ጉዳዩን በቅርበት የሚከታተሉ የፖለቲካና ወታደራዊ ተንታኞች እየገለጹ ይገኛሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራ። የሶማሌላንድ መንግስት ሰናድ በተሰኘው የደቡባዊ ምስራቅ ግዛቱ የተቀሰቀሰው ግጭት እንዳሳሰበው ገልጸዋል። ግጭቱን የቀሰቀሱት ሶማሌላንድ በህዳር የምታካሄደውን ጠቅላላ ምርጫ ለማሰናከል ሶማሌላንድን ለማተራመስ ያለው የአካባቢው ሚሊሻዎች ናቸው ብሏል የግዛቲቱ አስተዳደር መንግስት። ሶማሌላንድ በግጭቱ የቀድሞ የፑንትላንድ ራስ ገዝ ፖለቲከኞችና ሌሎች ጸረ ሶማሌላንድ አቋም ያላቸውና ለአፍሪካ ቀንድ ቀጠና ስጋት የሆኑ የውጭ ኃይሎች እጅ ያለበት ብላለች። በግጭቱ እስከ ትናንት ስምንት ሰዎች ስለመገደላቸው ከሶማሌላንድ ሀርጌሳ የሚወጡ መረጃዎች ያመላክታሉ። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።